አሁን ደግሞ ተገልብጠ ከአብርሃም ጋር ነው። ይሄ ነገር ደግሞ ሊሆን አይገባም።
የዛኔ አንተ ከሩታ አጠገብ ስሆን ማንም ባልነበረበት ሰዓት ማለት ለምን እሺ፣ የዛኔ ከአንተም ጋር ከአብርሃምም ጋር አንገት ለአንገት እስከማያያዝ ደርሻለሁ። ምክንያቱም ማንም ስለሌላት እቺ ልጅ ብዙ ብቸኛ በነበረች ሰዓት ነበረ። እኔ አብርሃም ላይ ምንም ክፋት እንዲፈጠርበትም አልፈልግም። አንተ ደግሞ ለምንድን ነው የምታዝንብኝ? ከአብርሃም አጠገብ ብቻ ስለሆንኩ እኔ አስመሳይ ልባል አልችልም እኮ ነው እያልኩ ያለሁት። ይፍኑኝ ከሩታ አጠገብ የራኩት በቃ በአንዳንድ ከህይወቴ ውጣልኝ አለችኝ።
እያየው ነበር ከሄርሜላ ጋር አገናኘው እንደዚህ እንደዚህ ከበፊት ደግሞ ከሩታ ጋር ነበርክ፣ ከዛ ድጋሚ ደግሞ ተመለሰ ከአብርሃም ጋር ሆንክ።
ከዚህ በፊት ሩታ ለአብርሽ ብታምነው ምንም ነገር አይፈጠርም ነበር እስከዛሬ።
ሰላም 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 ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተሰቦች በዚህ ሰሞን አንዳንድ ነገሮች እየተፈጠሩ ነው። እኛ ማናቃቸው አዳዲስ ነገሮች እየተፈጠሩ ይገኛሉ። ከዚህ በፊት በአብርሽና በሩታ መሀል ብዙ ሰውም አልነበረም። አሁን ላይ ግን በጣም ብዙ ሰው ገብቶ ነገሩ እየቦካና አላ ወደማይሆን ነገር እየሄደ ይገኛል። ለማስተካከል እየሞከርኩ ነበር፣ ግን በዙሪያ ያሉ ሰዎች ነገሩን እያብኳኩት ነው እንደ ጭቃ። ይሄ ደግሞ መሆን የለበትም፣ መቅረት ያለበት ነገር ነው። ትናንትና አንዳንድ ነገር ብያለሁ፣ ተናግሬያለሁ። አዲስ ነገር ሰምቻለሁ። እናንተ ያላያችሁት ነገር፣ እናንተ ያልሰማችሁት ነገር አዳዲስ ነገር ሰምቻለሁ ብዬ እናንተን ተናግሬ ነበር። ትናንትና ቪዲዮ ደርሷችኋል ብዬ ሁላችሁንም አስባለሁ። እንግዲህ ቤተሰቦች ዝም ብዬ አለም ትናንትና እየተናገርኩ የነበረው ሁሉም ነገር እየተናገርኩ የነበረው ነገር እውነት ነው፣ እውነት ነው። ሁሉም ነገር እየተናገርኩ የነበረው በዙሪያቸው ብዙ ሰዎች አሉ። በአብርሽም በሩታም ዙሪያ በጣም ብዙ ሰዎች አሉ። እነዛ ሰዎች የሚያደርጉት ጥሩም ስራ የሚሰሩ ልጆች አሉ። በጣም ደግሞ የሚያስጠላና የአብርሽን ውድቀት ይፈልጉ የሩታን ውድቀት ይፈልጉ በዙሪያቸው ብዙ ሰዎች አሉ። በጣም ከምታስቡት በላይ ብዙ ሰዎች አሉ። ያ ቪዲዮ ከሰራው በኋላ ደውለውልኝ ነበር የተወሰኑ ሰዎች ቪዲዮን አይተውት ማለት ነውና ለምን እንደዚህ ታወራለህ? ለምን እንደዚህ የምትናገረው ምናምን ነገር ብለው እኔን እንደ መቆጣት ያሉ ሰዎች አሉና እኔም በሰዓቱ ማይሆን መልስ መልሽላቸዋለሁ። ምክንያቱም ስራቸውን ስለሚያውቁ ነው የደወሉልኝ፣ የሰሩትን ስራ ስለሚያውቁ ደወሉልኝ። በቅርቡ ይጋለጣሉ ሰዎቹ እነማን እንደሆኑ ማን ማን እንደሆነ በጣም ማስገምቱት ሰዎች ናቸው እና እነማን እነማን እንደሆኑ በቅርቡ ይጋለጣሉ። እኔ ሁሌ የምፈልገው የአብርሽና የሩታ ደስታ ነው የምፈልገው፣ የሁለቱ አንድ መሆን ነው የምፈልገው እንጂ ሁለቱ ተለያይተው ተፈራርመው ምናምን ነገር እንዲቀጥሉ አልፈልግም እና የማንንም ወሬም ደግሞ አልሰማም። አሁን ላይ በጆሮዬ ካላየው በስተቀር ሰው በሚለኝ ነገር፣ ሰው የሆነ ነገር በሚለኝ ነገር፣ እናንተ አንዳንድ ሰዎችም ደውለው ኤፍሬም እንደዚህ አድርግ፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው በሚለኝ ሰው ምናምን ነገር አልሰማም። ያየሁትን እናገራለሁ። ማንም ሰው ደግሞ ከመናገር አያግደኝም። ያየሁትን ማለት ነው። እና ዛሬ የምገኘው እና አቤላ ሰፈር ነው። አቤላን ጠርቼዋለሁ። አቤላ እያደረገ ያለው ነገር ትንሽ ቅር አሰኝቶኛል። ምክንያቱም ባለፈው ዕለትም እንደዛው ማርክ ሄጄበታለሁ ሰፈሩ ድረስ፣ ማርክም እንዲፋቱ በቃ እፈልጋለሁ ምናምን ነገር ሲል ሰማሁትና ሄድኩኝ። ለምሮ እንደዚህ የምታደርገው አዝኜብሃለሁ፣ ማድረግ የሌለብህ ነገር ነው ያደረግከው ብዬ እንደ ወንድምነት ተናግሬዋለሁ። ማርክም ሰምቶኝ በሰዓቱ እኔ ተናድጄና ስሜታዊ ሆኜ ነው የተናገርኩት ያለ ነገር እንጂ እኔም የነሱ መፋታት አልፈልግም፣ ደክሞኛል፣ አሁን ላይ ማስታረቅም ሆነ ምንም ማለት ምናምን ነገር ደክሞኛል እያለ ነበር። ግን አብርሽ ጋር ለመሄድ ሞክረን ነበር። አብርሽ በሰዓቱ ቤት አላገኘ ነው፣ ሩታ ጋር ነበር። ሩታም እንደዛው ይቅርታ ጠይቋት ይቅርታውን አልቀበልም ብላ ነበር ሩታ። ዛሬ አቤል ጠርቼዋለሁ እንዳልኳችሁ አቤል ሰፈር ነው የምገኘው። ይመጣል። አንዳንድ ነገር ማወራው ጉዳይ አለ፣ ትንሽ ያልተመቸኝና ቅር ያለኝ ጉዳይ አለ። እሱን ጉዳይ ማውራት እፈልጋለሁ እና አቤል ምን አይነት ውስጥ እንዳለ አሁን ላይ አላቅም። ከዚህ በፊት ታውቃላችሁ እኔና አቤል እስከ መጣላት ደረጃ ደርሰናል። በዚህ ጉዳይ፣ በዚህ በራሱ ጉዳይ እስከ መጣላትና ያለመግባባት ነገር ተፈጥሯል በእኔና እሱ መሀል ብዙ ነገሮች። የዛኔ ሩታን ደግፎ ብዙ ነገሮች እሷ ብቻ ታውቃላችሁ እናንተ፣ ወሬ መደጋገም ይሆንብኛል እንጂ ከአቤል ጋር የተፈጠረው ነገር ሁሉም ነገር ታውቃላችሁ እናንተ። ዛሬ ላይ አዲስ አይደላችሁም። እና ዛሬ ላይ ደግሞ ተገልብጦ ምን እያደረገ እንደሆነ አልገባኝም። I don't know ምን እያደረገ እንደሆነ፣ ሀሳቡ ምን እንደሆነ ሁሉም ነገር አልገባኝም፣ ሊገባኝ አልቻለም። ቪዲዮ ላይ እያየሁት ነው የሚናገረው ንግግር፣ የሆነ ነገር የሚናገረው ንግግር ትንሽ ቅር ያሰኛል እና እሱን ማግኘት ፈልጌያለሁ። ሰፈሩ ድረስ የመጣሁት ለዛ ነው።
ማውራት ስለምፈልግ ነው። እና በዙሪያ ያሉ ሰዎች፣ በአብርሽ ዙሪያ ያሉ ሰዎች ሁሉንም እያገኘው እገኛለሁ አሁን ላይ ሁሉንም ማለት ነው። እና ለሁሉም እየተናገርኩ ነው። መናገር ያለብኝ ነገር ለሁሉም እየተናገርኩ ነው። ሩታንም ወገን ያላችሁ ሰዎች እመጣለሁ። እያንዳንዳችሁ ጋር ሁላችሁም ጋር ነው የምመጣው። እናንተን ሳርቅ ነው እነሱ አንድ የሚሆኑት። እናንተ ካራቃችሁ እነሱ አንድ አይሆኑም። So ሁላችሁም በእያንዳንዳችሁ ምክንያት እንደ ወንድም ድርሻዬን እወጣለሁ። ብዙ ነገር አሳልፈናል ከሩታ ጋር፣ ከአብርሽ ጋር ደግሞ ወንድሜ ነው እና እኔም ሩታ እንደ እህቴ ነው ማለት። So እንደ ወንድም ሁላችሁም ጋር እመጣለሁ። መፈታት ያለበት ጉዳይ ይፈታል። መራቅ ካለባችሁ ትርቃላችሁ። ይሄ ዛቻም አይደለም ምንም አይደለም፣ እውነታው የሆነ ንግግር ነው። እና አርፋችሁ ማትቀመጡ ከሆነ እየሰራችሁ ያላችሁ መጥፎ ስራ እየሰራ ይሄ ስል ሁሉም ሰው አለ የሚወክለው አሉ በስነ ስርዓት የአብርሽ ወዳጅ የሆኑ፣ የአብርሽን ደስታ የሚፈልጉ፣ የአብርሽና የሩታ መታረቅ ከቀን ለቀን እየለፉና እየደከሙ ያሉ ልጆች አሉ። እንደዚህ ስናገር አንዳንድ ሰዎች የሚመስላችሁ ሰዎች ሁሉንም ይመስላችኋል እና በአጠቃላይ አይደለም እያወሩ ያለሁት፣ ግን ወዳጅ መስሎ ደግሞ ጠላት የሆነ ሰው አለ። ትናንትናም እየተናገርኩኝ ነበር እንጂ ሁሉንም አጠቃላይ አይደለም፣ በጅምላ አይደለም እየተናገርኩ ያለሁት። አሉ ወዳጅ መስሎ ጠላት የሆኑ የአብርሽና የሩታ መውደቅ የሚፈልጉ ሰዎች አሉና እነሱ ሰዎች ናቸው። እነሱ ሰዎች ማታርፉ ከሆነ እኔ እንዴት እንደማሳርፋችሁ እኔ ራሴ አውቃለሁ። ሁላችሁም ማለት ነው እንዴት ልካችሁ እንደማሳያችሁ እኔ ራሴ አውቃለሁ። ካሁን በኋላ ያለው ነገር ማለት ነው። ትናንትናም የደወልክልኝ ልጅ፣ ያወራኝ ልጅ እንዴት ልክህን እንደማሳየ አሁን ራሱ ማለት ነው አሳያለሁ። ችግር የለውም። በቪዲዮ አይደለም ግን ልክህን እንዴት እንደማሳየ አሳያለሁ። ደውለ ምን ምን እንዳወራኝ እኔ ራሴ ስለማቅ አሳያለሁ። አርፈ ተቀመጥ ብዬክ ነበር። አርፈ ማትቀመጥ ከሆነ ሁላችሁንም ልካችሁን አሳያችኋለሁ። እኔ እንደ ወንድም ማድረግ ያለብኝ ነገር አደርጋለሁ። እንደ ወንድም ማለት ነው። እና አርፋችሁ ተቀመጡ። አብርሽና ሩታ መቼም ተጣልተው አይጣሉም። በቃ ይታረቃሉ፣ የሆነ ሰዓት ይታረቃሉ። ስለዚህ እረፉ። በመሀል ቂጥ የምትገቡት እናንተ ናችሁ። አርፋችሁ ተቀመጡ። ሌላ መዘዝ አትሳቡ። ታውቁታላችሁ፣ ራሳችሁ ስራችሁን ታውቁታላችሁ። አሁን እከሌ እከሌ social media ላይ እንትና ነው እንትና ነው ብዬ መናገር ስለማልፈልግ ነው። እናንተ ግን በዚሁ የምትቀጥሉ ከሆነ አጋፍጣችኋለሁ ሁላችሁንም። Social media ላይ ነው ስምን እንዳለ ምዘረግፍልህ። እንትና ነው እንትና ነው ብዬ ዘረግፋለሁ። አዳሜ ማለት ነው። አርፈህ ማትቀመጥ ከሆነ እየነገርኩ ነው። እኔ አክብሬ ነው፣ ስለማከብራችሁ ነው። ለሰው ልጅም ክብር አለኝ። ለዛ ነው እንደዚህም እያወራችሁ ያለሁት። ክብር ባይወድላችሁ ከሆነ ከነፎቷችሁ ነው መዘረግፍላችሁ። እና አርፋችሁ ተቀመጡ። አቤላም መጥቷል። ቤተሰቦች፣ አቤላን አንዳንድ ጥያቄ መጠየቅ ስለምፈልግ ነው የጠራሁት። ትንሽ ደስ ያላለኝ ነገር አለና መጠየቅ ስለምፈልግ ነው አንዳንድ ጥያቄዎች የጠራሁት። ለዛ ነው። አቤላ፣ እንዴት ነው?
እንዴት ነህ?
ሁሉ ሰላም?
Peace ነው?
አለሁልህ።
አለሁልህ።
ዛሬ ሰፈራችሁ ላይ ተገኝቻለሁ።
በሰላም ካሜራም ይዘን ነው የመጣው።
ያው ትናንትናም ከትናንት ወዲያም እስካሁን ካንተ ጋር አልተገናኘሁም። ሩታንም ለማግኘት ፈልጌ ነበረ። ይገባል መቼም ስጠራክ ለምን ጉዳይ እንደሆነ በዚህ ሰዓት ይገባካል ብዬ አስባለሁ የጠራውክ። እና ሩታንም አግኝቻት ነበር በባለፈው ቤት ድረስ መታ ነበር። እኔ ደግሞ ድንገት ቤት ውስጥ ነበርኩኝ እና ከማርክ ጋርም ተገናኝቼ ለማውራት ሞክሬያለሁ።
Okay።
አሁን ደግሞ አንተ ነህ በዙሪያው ያለው አሁን ላይ አብርሽ አንተ ነህ። እና ከዛ በፊት እኔ እና አንተ ብዙ ነገሮች ተባብለናል በዚህ ጉዳይ። ገብቶሃል። ይሄ ነገር ደግሞ እስከዛሬ አልተቋጨም፣ እስከዛሬ አልተፈታም። ነገሩ እየተባባሰ ነው ያለው።
የኔ እናንተ ጉዳይ ግን ጨርሰናል።
አዎ፣ የኔ እናንተ የኔ እናንተ ጉዳይ ጨርሰናል።
የእነሱ ጉዳይ
ግን ያው የኔ እናንተ የተጣላንበት ጉዳይ ደግሞ እስካሁን አለ። ገብቶሃል። በመሀላቸው ብዙ ሰው እየገባ ነው። ብዙ ሰው ማየን መደረግ የሌለበት ነገር እያደረገ ነው። ማየውን ነገር እያደረገ ነው። እኔ ደግሞ የሰማሁት ነገር አለ። ገብቶሃል። ትናንትና አንዱ ደውሎ ነው የዛተብኝ። ስለዚህ እኔ እነግርሃለሁ፣ የካሜራው ይጥፋና ማን እንደሆነ ምን እንደሆነ እነግርሃለሁ።
ማለት ለምንድን ነው የሚዛትብህ ደግሞ አንተ?
ትናንትና ቪዲዮ ሰርቼ ነበር። የሰማሁት ነገር ነበር። የሰማሁት በጣም ያስጠላና በጣም ነውር የሆነ የአብርሃም ጓደኞች የሆኑ ልጆች ናቸው።
የአብርሃም ጓደኞች።
የአብርሃም ጓደኞች የሆኑ ልጆች፣ የእሱ ውድቀት የሚፈልጉ ልጆች አሉ አሁን ላይ።
Okay።
አንዳንዴ ወዳጅ መስሎ ጠላት የሆነ ሰው አለ። ገብቶሃል? ሁላችንም ሆይ ሆይ የሚልልን ሰው ወዳጅ አይደለም። ገብቶሃል? አንዳንዴ ይሄ ነገር ደግሞ መገናዘብ መቻል አለባችሁ። አንተም አብርሃም።
እኮ ቃል እኔ እኮ አሁን ያልገባኝ ነገር አንተ ያወራው ወሬ ማለት ስለነሱ ነው ያወራው?
ስለሰማሁት ነገር ነው ያወራው።
እሺ በቃ
ገብቶሃል። ግን ስለሰማሁት ነገር አወራው። ያ ሰውዬ ስራውን ስለሚያውቀው፣ ራሱ ስራውን ስለሚያውቀው ደወለ፣ አወራኝ። ግን ያወራኝ መንገድ ደስ አይልም። ያደረኩ ያለው ነገር ምንድን ነው? እኔም በውስጥ መስመር የሚያወሩ ሰዎች አሉ። አቤላን አግኝተህ አውራው፣ ምን ላይ ነው፣ ምንድነው እያደረገ ያለው፣ ምንድነው እያካሄደ ያለው ብለው በውስጥ መስመር ብዙ family ዎች ደውለው አግኝተው አውራው ብሎኛል። እና ለዛም ነው ዛሬ ላገኘህ የፈለኩት። እናንተ ከልጅነታችን ጀምሮ አብረን ያደግነው፣ እኔም አብርሽም አንተም ብዙ ነገሮችን አሳልፈናል። የደስታ ጊዜዎች፣ የመከራ ጊዜያቶች፣ የችግር ጊዜያቶች አብረን ሆነን ብዙ ነገሮችን አሳልፈናል። Family የሚያውቀው ከ2 ዓመት ከ3 ዓመት በፊት ያለው ነገር ነው። እኛ ግን ከዛ በፊት የነበረው ከልጅነታችን ጀምሮ የነበረው ነገር እናውቃለን። እና አሁን ላይ ምንድነው እየተካሄደ ያለው? ገብቶሃል? አንተ ላይም በጣም ስላዘንኩብህና ምክንያቱም አብሮ አደጉ ነህ ለአብርሃም፣ አብሮ አደጉ ነህ፣ ብዙ ነገር ነው አብራችሁ ጠጥታችኋል፣ አብራችሁ ብዙ ነገሮችን አድርጋችኋል። ብዙ ነገር እኔ ከምልህ በላይ ታውቀዋለህ፣ ራስህ ልብህ ያውቀዋልና ምን ምን እንዳደረጋችሁ ከአብርሃም ጋር ምን ምን እንዳለ ታውቀዋለህ አንተ። ገብቶሃል? የልብ ወዳጁ ነህ ለአብርሃም። So አሁን ላይ ግን እያደረኩ ያለው ነገር ትንሽ አዝኜብሃለሁ፣ ቅሬታ።
ኤፍሬም፣ ለምንድን ነው አንተ የምታዝንብኝ? ምን አድርጌ ነው? እስኪ ንገረኝ። ማለት እንድታስረዳኝ እፈልጋለሁ። አንተም እንደሌሎቹ እኔና አብርሃም ትላንትና ወይ ደግሞ ከዛሬ አንድ አመት በፊት የተዋወቅነው ማንኛውም ሰው የሚመስለው ገብቷል። ከልጅነት ጀምሮ አብረን እንዳደግን ማንም ያውቅ የለም። ቤተሰቡም audience ም በአንድ አመት ወይ 2 አመት በኋላ አብረን የተዋወቅን ነው የሚመስላቸው አብረን ያደግን። እኔ አብርሃም ላይ ምንም ክፋት እንዲፈጠርበትም አልፈልግም። አንተ ደግሞ ለምንድን ነው የምታዝንብኝ? አንተም ጓደኛዬ ነህ፣ የልጅነት ጓደኛ፣ አብረን ነው ያደግነው ሶስታችንም አይደል?
ለምን እንዳዘንኩብህ ታውቃለህ?
ለምን እንዳዘንክብኝ እንድነግረኝ እፈልጋለሁ።
አቤላ፣ ገና ይሄ ነገር ከነመፈጠሩ ነበር ካንተም እኔም ነበርኩኝ። ቅድም እያወራሁህ ነበርና በሰዓቱ እኔ ስላልቻልኩኝ ከሩታ ጋርም ተጣለው፣ ያለመግባባት ነገር ተፈጠረ። ከዚህ ርዕስ ወጣው፣ ከዚህ ነገር ወጣውና የራሴ challenge አጋጠመኝ። ያ challenge እግዚአብሔር ይመስገን አለፍኩት። ግን አንተ ደግሞ በሰዓቱ እያደረግከው የነበረው እንትን ነው፣ ሩታን ጋር ነበርክ፣ እኔም ከአብርሃም ጋር ነበርኩኝና ያለመግባባት ነገር ተፈጠረ። አንተ ከሩታ ጋር ምናምን ነገር ነበር። አሁን ደግሞ ተገልብጠ ከአብርሃም ጋር ነው። ይሄ ነገር ደግሞ ሊሆን አይገባም።
የዛኔ አንተ ከሩታ አጠገብ ስሆን፣ ማለት ከሩታ አጠገብ ስሆን ብዙ ችግር ተፈጥሯል አይደል? ማንም ባልነበረበት ሰዓት አይደል? ለምን እሺ፣ የዛኔ ካንተም ጋር ከአብርሃምም ጋር አንገት ለአንገት እስከማያያዝ ደርሻለሁ። ምክንያቱም ማንም ስለሌላት እቺ ልጅ ብዙ ብቸኛ በነበረ ሰዓት ነበረ። አሁን ደግሞ ታውቃለህ፣ ሳያስከፋኝ ነው አብርሃምን ያስከፋሁት፣ አንተንም ሳታስከፋኝ ነው በሰው ጉዳይ በሰው ትዳር አንተንም ያስከፋሁት እሱንም ያስከፋሁት አይደል? በማያገባኝ ነገር ማለት ነው። እና አሁን ደግሞ ከአብርሃም አጠገብ ሆንኩ፣ ሌላ ነገር የለም። አሁን ብዙ ሰው እያለኝ ያለው ምንድን ነው ኤፍሬም፣ ሩታ ላይ አስመስለህባታል፣ ከድሃታል ነው እያለኝ ያለው። ምን እንዳስመሰል ከአብርሃም አጠገብ መሆን
እኮ ይሄ ነገር እንድትነግረኝ ነው የምፈልገው። እኔም audience ም በውስጥ መስመር ደውሎ እያወራኝ የነበረው አቤል አስመሳይ ነው፣ አቤል እያስመሰለ ነው፣ አቤል ከትዳራቸው ከእንትናቸው መራቅ አለበት። ይሄን አክል ደግሞ እስከምትባል ድረስ አንተ ምንድን ነው ያደረግከው ነው?
አይ አንተ እኮ ራስህ አይተህ የምትፈርደው ነገር ነው። ከአብርሃም አጠገብ ብቻ ስለሆንኩ እኔ አስመሳይ ልባል አልችልም እኮ ነው እያልኩ ያለሁት ኤፍሬም። ከሩታ አጠገብ የራኩት በቃ በአንዳንድ ከህይወቴ ውጣልኝ አለችኝ።
ብዙ ነገር እንዳሳለፍክ ብዙ ነገር ለነሱ ብለህ እንዳደረግክ ይገባኛል።
እኮ ታውቃለህ፣ እኔ ውጣ ከሩታ አጠገብ የራኩት ከመጀመሪያው ጀምሮ ከወንድሞቿ ተጣላን። እሷም ደግሞ በማይሆን ነገር በቃ አልተስማማንም፣ ተጣላን። ከወንድሞቿ ጋር ስለተጣላን በእኛ ትዳር አይመለከተም ውጣልኝ አለችኝ። ወጣው ከአብርሽ አጠገብ ሆንኩ። እኔ አሁን ትልቅ ጥፋት አጠፋ መባል የተባልኩበት ምክንያት ምን እንደሆነ ታውቃለህ ኤፍሬም? ሄርሜላ በቃ እኔ ምንም አላሰብኩም፣ ምንም የምታስብ ስላልመሰለኝ እያሰበችም አይደለም። 400K መከበር ስላለበት የእሱን ደስታ እፈልጋለሁ ላክብርልህ ስላለች ደስ ብሎን እሺ ብለን አገናኘ ነው። በቃ ሌላ ነገር የለም። እስቲ አንተ ራስህ ስታስበው ሩታ ላይ ያስመሰልኩበት አንተ ከመጀመሪያዎቹን አንዳንድ ቪዲዮ ታያለህ። ሩታ ላይ ያስመሰልኩባት ነገር ምንድን ነው? የከዳኋትስ ምንድን ነው? ከአብርሃም አጠገብ መሆን መክዳትና ማስመሰል ይባላል? እሱ ራሱ ያውቃል እኮ እኔ እንዳላስመሰልኩ
ምንም ሳላስመሰል ስላወቀ እኮ አለ አብርሃም አጠገብህ ነው ሁሉም ነገር ያውቃል። ምክንያቱም አሁን እኔን መጥቶ አይደል እንዴት አስረዳኛለህ? እንረዳዳለን። ገብቶሃል? በእኔ በኩል ያዘንከው ነገር ካለ ኤፍሬም እንደዚህ ያዘንግብሃለሁ፣ እያደረግክ ያለው ነገር ትክክል አይደለም ብለህ ትመክረኛለህ እንደ ወንድም። አይ አቤላ እኔ ምንም ነገር አንድ ያስከፋውክም ነገር የለም፣ ምንም ያደረኩት ነገር የለም ብዬ አስረዳሃለሁ። የሰው ልጅ ለምን ፈረድክ አትልም። ገብቶሃል አይደል? በምታደርገው ነገር አንተ አሁን እነዚህ ሰዎች ቪዲዮ ብቻ ነው የሚያዩት። እነሱ የሚያውቁት ማለት ነው 20 ደቂቃ እኛ ምንጭንላችሁ ብቻ ነው የሚያውቁት። ከዛ በኋላ ያለው ነገር አያውቁም። ገብቶሃል? አንተም አሁን ለምን እኔ አሁን እያየው ነበር ከሄርሜላ ጋር አገናኘው እንደዚህ እንደዚህ ከበፊት ደግሞ ከሩታ ጋር ነበርክ፣ ከዛ ድጋሚ ደግሞ ተመለሰ ከአብርሃም ጋር ሆንክ። ይሄ ሁሉ ነገር ሳይ አቤላ ምን አይነት ነገር እያደረገ ነው፣ ምን አይነት ስራ እየሰራ ነው ብዬ ነው እንደ ወንድምነት ልጠይቅ የመጣሁት እንጂ የእጅ ማውራት አያቅተኝም። ወይ አቤል ጥፋተኛ ነው፣ አቤል የሆነ ነገር እያደረገ ነው፣ የትዳራቸው መበላሸት አቤል ነው ብዬ እንደሌላው ወይም ደግሞ እንደማየው ሰው መፍረድ አላቀተኝም። ግን አንተ ጓደኛዬ ነህ፣ መጥቼ መጠየቅ እችላለሁ፣ እውነታውን ማወቅ እችላለሁ።
ኤፍሬም ትክክል ነህ። አንተ በራስህ መንገድ ትክክል እኮ ነህ። እንደዚህ ቀርበህ ስለ ጓደኛዬ ስለምታቀኝ ነው አይደል? እኔ አሁን እንደዚህ ያደረኩበት ምክንያት ማለት ውጣልኝ ከትዳራችን ካለች አንድ ሰው መውጣት ነው አይደል? ምንም አታደርግም። ውጣ ከተባልክ አይደል? ለእሱ አስበህ ብዙ ነገር ብዙ መስዋዕት ከፍለ ያ ሰው ደግሞ ካልተረዳና ካልገባው ውጣልኝ ካለ መውጣት አይደል? ወይስ አንተ ድርቅ ብለህ በማያገባት ገብተህ እኔ አስፈልጋለሁ ማለት አለብህ? እስኪ ማለት ይሄንን ብቻ መልስልኝ ኤፍሬም።
አሁን ትወጣለህ እኮ ውጣ ውጣ ካለ ከማይሆነ ሰው እኮ ትወጣለህ።
በቃ ግን ወጣው፣ እሺ ወጣው። አብርሃም ደግሞ ጓደኛዬ ነው። ከአብርሃም ጎን አትሁን አትለኝም ማለት ጓደኝነታችሁን አቁም አትለኝም መቼም አይደል? ማለት ከትዳር መሀል መውጣት ከጓደኝነት ያግዳል ማለት አይደለም ኤፍሬም። እኔ ማንም ሰው ይገምተኝ፣ ማንም ሰው እንደፈለገ ያስበኝ፣ ማንም ሰው በክፉ ያስበኝ፣ እኔ ራሴንና ፈጣሪ ካወቀኝ ራሴን በቂ ነው። ሌላ ነገር የለም። ማን መጥፎ ሰራው ምን ሰራው ዛሬ ላይ አይደለም ፈጣሪ ነው የሚቀጣኝ አይደል? እኔ ለራሴ ነው ደግም ጥሩም ሰራው ለራሴ ነው አይደል? በቃ የሚያውቅ ደግሞ ያውቅሃል፣ ማያውቅ ደግሞ እንደፈለገ ይገምታል። ለማያውቅ ሰው ደግሞ እንደፈለገ ቢገምት የፈለገ ቦታ ቢሰጥ no ምንም ግድ የለም። እኔ አሁን ትልቅ ስህተት ሰራ የሚባለው ሄርሜላን ከአብርሽ አገናኘች አይደል? አገናኝ አይደል? ዋነኛው ነገር በቃ እሱ ነው ጥፋት። የነሱ ደግሞ ትዳር መፋታት ይሄ ሊሆን አይደለም፣ ይሄ ሊሆን አይችልም። ገብቷል። ከመጀመሪያው ጀምሮ የትዳር ዋነኛው ነገር ከዚህም በፊትም ተናግሬያለሁ። የትዳር ዋነኛው ነገር እምነት ነው። ከዚህ በፊት ሩታ ለአብርሽ ብታምነው ምንም ነገር አይፈጠርም ነበር እስከዛሬ። ማመን ያለብህ ነገር የትኛውም ነገር አንተ ሚስት ፍቅረኛ ሳታምናት የፈለገ ነገር ብታረግልህ ምንም sense የለውም። ምንም ፍቅር ደስተኛ አያደርግም። ይህንን ማወቅ አለብህ። እና
አሁን ላቤላ ምን መሰለህ፣ አንደኛ ነገር ስላዘንኩብህና ይህ ነገር አቤል እንዴት ነው እያደረገ ያለው ነገር ለማወቅ ነው የመጣሁት። So ያለው ነገር አስረድተኛል። ያለው ነገር ነባራዊ ሁኔታ ሁሉም ነገር አስረድተኛል። ስለመጣክ አክብረኸኝም ስለመጣክ በጣም አመሰግናለሁ። በመጨረሻ ግን ምልክ ነገር አለ። አሁን ከአብርሽ ጎን መሆንም ከሩታርም ጎን መሆንም አያስፈልግም። ለምን እንዳልኩ ታውቃለህ? እነዚህ ልጆች ባለትዳር ናቸው። ገብቶሃል? ለአንድ ወገን ተወግኖ ወይም ደግሞ በሩታ ወገን ተወግኖ ለዛኛው ሰው ማዳላትና ለዚህኛው ሰው ማዳላት
እኔ ከሁለቱም አላዳለሁም፣ ከማንም ጎን አለሁም። ጓደኛዬ ስለሆንክ አንተ ጓደኛዬ ስለሆንክ የምንገናኘው እሱም ጓደኛዬ ስለሆነ የምንገናኘው። ስለ ትዳርም አውርቼውም አላውቅም። በቃ አቁም ስላለችኝ እኔ ብዙ ጊዜ መክረ መክረ እንዳትፋቱ ተው፣ ከተፋታችሁ አንተም እሷም ትጎዳላችሁ። ብዙ ጊዜ መክረ መክረ ያቃተ ሰው ዝም ብለህ ነው የምታልፈው አይደል?
እኮ አሁን ደግሞ
እኔ ደግሞ ከማንም ጎን አይደለሁም እያልኩ ያለሁት።
እኔ ደግሞ ልንገርህ፣ ይኸውልህ አሁን አንተ ከእንትና ጎን ነህ ምናምን ምናምን ነገር ሳይሆን ይኸውልህ አሁን እንደሚታወቀው አብርሽ አጠገብህ ነው። በፈለከው ሰዓት ታገኘዋለህ። በፈለከው ሰዓት ላይ ሄደህ የፈለከው ነገር ታወራዋለህ። ግን ከሩታ ጋር ደግሞ ተጣልተሃል አንተ እንዳየሁት
ከሆነ። No, እኔ አልተጣላሁም። ሰው ነው ተጣላ ብሎ የሚያስበው። እኔ አልተጣላሁም።
ሰላም ናቸው አሁን አንተ
ሰላም ሆነን አይደለም፣ እንደ በፊቱ አይደለንም። በቃ ይሄንን ነው
እኮ ያ ነገር መሆን የለበትም። እኔ አሁን እኔና አንተ ማስታረቅ ነው እንጂ ያለብን ከሩታ ጋር ተቀያይመን ወይም ደግሞ ከአብርሽ ጋር ተቀያይመን የሆነ ነገር አይደለም። እነሱ ማስታረቅ ምን ችለው ገብቶሃል። ሩታንም ቢሆን ዳግም ሄደህ ይቅርታ ጠይቃት ወደ ትዳርሽ ተመለሺ፣ ፍቺው ጥሩ አይደለም ነው ማድረግ ያለብህ አንተ።
እንዴ እኔ እኮ ያላደረኩት ነገር ያለ እያስመሰልኩ ነው ኤፍሬም። እንዴ እኔ እናንተም ደግሞ አንከራከር፣
አንጨቃጨቅ። በቃ አድርገሃል፣ ግን አሁን ድጋሚ መሞከር ነው
ካንተ ጋር ይሄ ነገር እንዳይፈጠር ካንተ ጋር ተጣልተን አይደል? ከአብርሽ ጋር ተጣልተን አይደል? በቃ ወደኋላ አትመልሰን
እኮ ድጋሚ ያ ነገር ማድረግ አትችልም።
በእኔ አልተቻለም፣ በእኔም አልተቻለም፣ በትልቅ ሰውም አልተቻለም። ይሄን ነገር አንተ ራሱ ታውቃለህ። ብዙ ነገር ሞክረሃል አንተ ማለት ከዛ በፊት ተጸጽተህ ይቅርታ ብለህ ብዙ ነገር አድርገሃል። ገብቶሃል? በቃ እና ስለዚህ እኔ የተቻለኝን ነገር አድርጌ አልቻልኩም። ከዛ በቃ ከዛን እጄን አስወጣ።
እና አቤላዬ ይኸውልህ አንተ እኮ ልክ ነህ። ሳትለፋ ሳትቀር ወይም ደግሞ አንተ ምንም ነገር እያደረግክ አይደለም፣ ለአብርሽና ለሩታ ምንም ነገር አላደረክም እያልኩ አይደለም። ይገባኛል እኮ እኔ የሰው ልጅ ነኝ። እንዴ አጠገብ የሆነ ስንት ነገር እያደረግክ እኮ አይቻለሁ።
አይደለም እንደዚህ ተራርቀን እና ያ ሳይገባኝ ቀርቶ አይደለም፣ ግን ድጋሚ እናንተ አሁንም ሳይደክመን እነዚህ ልጆች የፍቺ ወረቀት ላይ ደርሰዋል። ገብቶሃል? እስከ መፈራረም የደረሱ ልጆች ናቸው። እኛ እያለን ደግሞ እኔ ወንድሙ ነኝ፣ ገብቶሃል? አንተ ጓደኛ ሆነህ እና ብዙ ነገር አብረን ያሳለፍን ሰዎች ነን እና እንደዚህ እስከሚለያዩ ድረስ መጠበቅ የለብንም። ገብቶሃል? እነዚህ ልጆች ፍርድ ቤት ሄደው እስከሚፋቱ ድረስ መጠበቅ የለብንም። ስለዚህ ማድረግ ያለብን በቃ ካጠገባቸው ያሉ ሰዎች
ኤፍሬም፣ እኔ ሩታ ላይ ባስመስል ካንተ ጋር ጣላለሁ። ሩታ ላይ ባስመስል ከአብሮ አደጌ ብዙ ነገር ከብዙ ጭንቅ ካስወጣኝ አታውቅም። እናንተ አይደላችሁ እኔ ከብዙ ነገር ያስወጣችሁኝ። ብዙ መከራ እያየው ብዙ ነገር እየተፈጠረብኝ የሚወዳትን የሚሳሳላትን ብዙ life እንዲያይ የሚፈልገውን አይነት ሰው እንዴት የእሱን ደስታ ማጨለም ይሆናል? ገብቷል። ከሩታ ጋር ተጣላው ከሩታ ጋር አስመሰልኩ ማለት እኮ አብርሃም ላይ እንዳስመሰልኩ ነው። ገብቷል። ሩታ ላይ ከዳው ማለት አብርሃም እንደከዳው ነው። ባልና ሚስት አንድ እንደሆኑ ታውቃለህ።
ይገባኛል።
እኔ እኮ ሰው እንደገመተው አይደለም፣ ግን
እኔ አሁን ሰው የፈለገው ነገር ሊል ይችላል እኮ አቤላ፣ የኛ ኑሮ እኮ ማንም ሰው አይኖርም፣ እኛ ራሳችን ነው የምንኖረው።
ማንም ሊኖር አይችልም።
እኔ አሁን በቃ የሆነ ነገር ቅር ብሎኝ ነበር፣ መጥቼ ጠየቅኩ። ስለዚህ ያለው ነገር አስረዳኝ። So አሁን ተረድቻለሁ። ግን አሁን ደግሞ መድከም የለብህም። አሁንም ከአብርሽም ጎን ከሩታም ጎን ነው መሆን ያለብን። ከሁለቱም ጎን ሆነን ነገሩን ማስታረቅና ነገሩን እንደገና ማስተካከል ያለብን። ማርክንም ብዬዋለሁ፣ በቃኝ ደከመኝ ማለት አይሰራም። በቃ በቃኝ ደከመኝ ሳንል ነገሩን ለማስተካከል እንሞክር። እኔም እኮ እንደናንተ ብዙ ነገር ደክሜያለሁ። ገብቶሃል? እኔም እንደናንተ እኮ አቃተኝ፣ ማርክም እንዳለው እኮ አቃተኝ ማለት እችላለሁ፣ ደክሞኛል ማለት እችላለሁ። ወንድሜ ትዳሩን ሲፈታ ዝም ብዬ ነው አቤላ?
እኛም አንፈልግም፣ በእናትህ እስኪ አንፈልግም። በቃ የእሱን ጉዳት እኔም አልፈልግም፣ እየነገርኩ ነው እኔ ያንተንም የእሱንም የሁላችሁንም በቃ የጓደኞቼ እንትን ጉዳት አልፈልግም።
እኮ አሁን በቃ
ምክንያቱም እኔ ከተጎዳሁበት ነው ያስነሳችሁ አውቃለሁ። ግን ደግሞ አሁን በቃ ኤፍሬም
ሩታ የምናገኝበት መንገድ እንፈልግና ሩታን አግኝተናት በዙሪያዋ ያሉ ሰዎች እንደማይጠቅሟት እንንገራት። አብርሃም ነው ለእሷ የሚጠቅማት፣ ማንም ሰው አይጠቅማትም። ገብቶሃል አይደል? አብርሃም ነው የሚጠቅማት። ሆይ ሆይ ዛሬ ሆይ ሆይ የሚልልህ ሰው የሚያጨበጭብልህ ሰው ነገ ለቆክ ነው የሚሄደው። ነገ ማንም ሰው ያንተን ህይወት አይኖርልህም።
ኤፍሬም እንደዚህ ብለህ አስረዳት
እኮ እንሂድና እናገኛት እኮ ነው እያልኩ ያለሁት። አብረን ሄደን እናገኛት እና ያለው ነገር እንፍታ። ከአንተ ጋርም ችግር ካለባት እዛው ሰላም ትፈታላችሁ።
ከኔ ጋር ምን ችግር ሊኖርባት ይችላል? በቃ እሺ እኔ እንትን አልኩ እኮ በቃ እኔ እሺ አልኩ እኮ የትኛውም ነገር እናድርግ
እኮ በቃ አሁን እንሄዳለን። እንግዲህ ቤተሰቦች ሁሉም ነገር እንደሰማችሁት ነው። አቤላንም አግኝቼው ለማውራት ሞክሬያለሁ። አቤል ጋር ያለው እውነት ሁላችሁም ሰምታችኋል ብዬ አስባለሁ። ሁሉም ነገር እውነታውን ተናግሯል እና መረዳት የቻላችሁ ሰዎች ትረዳላችሁ ብዬ አስባለሁ። አሁንም ቢሆን እኔም አቤል የምንፈልገው የአብርሽና የሩታ መታረቅ ነው የምንፈልገው። ሁለቱ እንዲጣሉ፣ ሁለቱ እንዲለያዩ፣ ሁለቱ እንዲፈራረሙና ነገር አንፈልግም። የእነሱ ደስታ ነው የምንፈልገው አሁንም እና ያለው ነገርም ደግሞ ለማስተካከል እንሞክራለን የተቻለን አቅም ከዚህ እስከ ዛሬ ከሞከርነው ሌላ ደግሞ ሞክረን ለማስታረቅ እንሞክራለን። ይታረቃሉ ብዬ ተስፋ አደርጋለሁ። ወዳችኋለሁ። ኒዳ